በኢትዮጵያ ትልቁ የክለቦች ውድድር እረፍት ላይ ይገኛል። የኢትዮጵያ ፕሪሚየር ሊግ አንደኛው ዙር ተጠናቆ ክለቦች በእረፍት ላይ ይገኛሉ። የተጫዋቾች የዝውውር ጉዳይ፣ የአሰልጣኞች የዝውውር ጉዳይ መነጋገሪያ ሆኗል። ውጤት ያጡ ቡድኖች፣ አሰልጣኞቻቸውን መቀየር የሚፈልጉ ቡድኖች፣ ከአስቀድመው ከተዋዋሉት ውል አኳያ ከአሰልጣኞች ጋር መለያያው መንገድ የከበዳቸው ቡድኖችና አዳዲስ ተጫዋቾችን ማምጣት የሚፈልጉ ክለቦች በዚህ የዝውውር ጊዜ በርካታ ነገሮችን እየሰሩ እንደሆነ እየሰማ እንገኛለን። ተጫዋቾችን ለማምጣት ካሉት ቦታዎች መካከል ከ25ቱ ተጫዋቾች ስም ዝርዝር ውስጥ የተወሰኑትን መቀነስ ግድ ይላል። የነበሩትን አስቀጥሎ የማይፈልጓቸውን ተጫዋቾች ደግሞ ከቡድኑ ለማለያየት አዳዲስ ተጫዋቾችን ለማምጣት አሰልጣኞች በተለይ በኢትዮጵያ ከፍተኛ ሊግ ውድድር ላይ በበርካታ ቁጥር እየሄዱ ይገኛሉ። በሐዋሳ፣ በዝዋይ እንዲሁም ደግሞ በባህር ዳር በርካታ አሰልጣኞች ቆይታ አድርገዋል ቡድኖቻቸውን ለማጠናከር በማሰብ። የኢትዮጵያ ከፍተኛ ሊግ፣ የኢትዮጵያ ብሔራዊ ሊግ ውድድሮች እየተካሄዱ ይገኛሉ። ከዳኝነት ጋር የተገናኙ ጥያቄዎችም እንዲሁ በውድድሮቹ ላይ እየተነሱ ይገኛሉ። በኢትዮጵያ ፕሪሚየር ሊግ ከዲኤስቲቪ መምጣት በኋላ የዳኝነት ችግሮች ጥቂቱም ቢሆኑ ጎልተው እየወጡ ይገኛሉ። ጥያቄዎችም እየተነሱ ነው ከክለቦች፣ ከተመልካቾች። እነዚህን ችግሮች ለመቅረፍ የጋራ ርብርብ ያስፈልጋል በሚል ዳኞች እነዚህን ችግሮች ለመቅረፍ አንድ ከሰብአዊ ስህተቶቻቸው ለመታረም የቫር እገዛ ማግኘት ወይም ደግሞ በቫር ደረጃ የተጠናከረ ባይሆንም የመልሶ ምልከታዎችን ለመመልከት የሚያስችሉ የቴሌቪዥን ስክሪኖች በሜዳ ላይ ስለሚገኙ እነሱን ተጠቅመው ከስህተቶች ጨዋታዎችን እንዲቀንሱ ማጽዳት እንኳን ባይቻል የሚል ሀሳብ አለ። በሌላ በኩል የዳኞችን የሕግ ግንዛቤና አተረጓጎም በሜዳ ላይ ከፍ ለማድረግና ከተሰሩ ስህተቶች ለመማር በጣም ሰፊው የእረፍት ጊዜ ዳኞች ያጫወቷቸውን ጨዋታዎች እየተመለከቱ ከሕግ አተረጓጎም አኳያ ከቀደሙት ትልልቅ ዳኞች፣ በአሁን በዳኞች ኮሚቴ አመራርነት የሚገኙ ከ international እውቅ ዳኞች ትምህርት ማግኘት የሚችሉበት ጥሩ ጊዜ ስለመሆኑም ይነሳል። ከኢትዮጵያ እግር ኳስ ፌዴሬሽን ጋር በተገናኘ በከፍተኛ ሊግ፣ በብሔራዊ ሊግ ለሚደረጉ ውድድሮች የዳኝነት ጥያቄዎች ላይ አወዳዳሪ አካል እንደመሆኑ የወሰናቸው ውሳኔዎች አሉ። በሜዳ ጉዳዮች ሌላ ርዕሰ ጉዳይ እናነሳለን። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ 23 ሀገራት ከ22 የተለያዩ 23 ስቴዲየሞች ከ22 የተለያዩ አፍሪካ ሀገራት የትኛውንም አይነት ጨዋታ እንዳያጫውቱ አግዷል። ሁሉም ከምዕራብ ከሰሃራ በታች የሚገኙ ሀገራት ናቸው። የሰሜን አፍሪካ ሀገራት አንድም ሀገር ከካፍ የስቴዲየም እገዳ አልደረሰበትም። ምዕራብ አፍሪካ በርካታ ሀገራት፣ ምስራቅ አፍሪካ በርካታ ሀገራት፣ ደቡብ አፍሪካ ደግሞ ከሁለቱ ጋር በንጽጽር ትንሽ ሀገራት ብቻ ስቴዲየሞቻቸው ከካፍ ዝቅተኛ ደረጃ ማሟላት ከሚገባው ያንን ማሟላት ባለመቻላቸው ምክንያት በቀጣይ የዓለም ዋንጫ የመጨረሻ ማጣሪያ ጨዋታዎችና የአፍሪካ ዋንጫ የ2023 የኮትዲቯር ጨዋታዎች ሜዳዎቻቸው እንዲታገዱ እንደገና ወስኗል። ከነዚህ መካከል በኢትዮጵያ የሚገኘው የባህር ዳር ዓለም አቀፍ ስቴዲየም አንዱ ነው። የታገደውም ብቁ ሊሆን የሚችለው ስቴዲየም እሱ ሆኖ በመገኘቱ ነው። በተለይ የመጫወቻ ሜዳ ጉዳይ እጅግ አነጋጋሪ ነው። በኢትዮጵያ ክለቦች ውድድርም በ international ጨዋታዎችም ኢትዮጵያ ከደቡብ አፍሪካ ጋር ጨዋታዋን በባህር ዳር ካደረገች በኋላ ደቡብ አፍሪካ 3-1 ብታሸንፍም አሰልጣኙ የሰጡት አስተያየት የመጫወቻ ሜዳው ጥራት እንደሚጎለውና መስተካከል እንደሚገባውም ነበር ያነሱት። ኢትዮጵያ የባህር ዳር ስቴዲየም ከዛ በኋላ በመታገዱ ደቡብ አፍሪካ ላይ ስትጫወትም እኛ የተጫወትንበት ቦታና አሁን ኢትዮጵያ ከጋና ጋር የምትጫወትበት ቦታ የገነትና የገሃነም ያህል ልዩነት አለው በእግር ኳስ የመጫወቻ ሜዳ ደረጃ የሚል ነገር አንስተው ነበር። እነዚህ ጉዳዮች እንግዲህ እንዴት መፈታት ይችላሉ? በተለይ ደግሞ የመጫወቻ ሜዳ ጉዳይ በትንሽ መንገድ በአጭሩ በፈጣን ሁኔታ እንዴት ተስተካክሎ ከካፍ ደረጃ ጋር ሊስተካከል ይችላል የሚለውን መፍትሄ የሚጠቁሙ ሀሳቦችን በዛሬው ፕሮግራማችን የምናነሳ ይሆናል። የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን ከዩጋንዳ አቻው ጋር 2-2 በሆነ ውጤት የመጀመሪያውን ጨዋታ ጨርሷል። የመልሱን ጨዋታ ከ12 ቀናት በኋላ አዲስ አበባ ላይ በአበበ ቢቂላ ስቴዲየም የሚያደርግ ይሆናል። ለዓለም ዋንጫ ማጣሪያ ጨዋታ ይህንን ውድድር የኢትዮጵያ ከ17 ዓመት በታች የሴቶች ቡድን የሚያደርግ ይሆናል። ከኢትዮጵያ ውጪ በተለይ ቅዳሜና እሁድ የተደረጉ በርካታ ጨዋታዎች አሉ። ጨዋታዎቹን ውጤቶቻቸውን አድማጮች በብዙ ቁጥር ከመጀመሪያው አንስቶ በተለያዩ መገናኛ ብዙኃን ሰምታችኋል፣ ተከታትላችኋል። ነገር ግን ከጨዋታዎቹ ከምንማራቸው ነጥቦች መካከል የተወሰኑት እናነሳለን። በተለይ ትላንትና በእንግሊዝ የማንቸስተር ከተማ ሁለቱ ቡድኖች ማንቸስተር ሲቲ እና ማንቸስተር ዩናይትድ ያደረጉት ጨዋታ አምስት ጎሎች የተቆጠሩበት ጨዋታ ነበር። ማንቸስተር ሲቲ 4-1 በሆነ ውጤት አሸንፏል። በዓለም እግር ኳስ የአጥቂዎች ዋጋ እጅግ ከፍተኛው ነው። ውድ ዋጋ አላቸው አጥቂዎች። ማንቸስተር ሲቲ በዚህኛው የውድድር ዘመን አብዛኞቹን ጨዋታዎች ያለ አጥቂዎች እየተጫወተ ይገኛል። የአጥቂ ሚና በዓለም እግር ኳስ የመቀነስ መንፈስ አሳይቷል። አንድምታው ምንድን ነው? ያለ አጥቂ ጎል ማስቆጠር ይቻላል ወይ? በእኛስ ሀገር አጥቂዎች በጎል አስቆጣሪነት ብቻ ይጠበቃሉ ወይም ደግሞ ከቡድን ተጫዋቾች ለጎል የሚጠበቁት አጥቂዎች ብቻ ናቸው? ከዛ ምን እንማራለን የሚለውን ሀሳብ እናነሳለን። ከጨዋታው መጠናቀቅ በኋላ የማንቸስተር ዩናይትዱ አሰልጣኝ ራልፍ ራንግኒክ ያነሱት ሀሳብ ወደ ሁሉም ሀገራት እግር ኳስ ሲመነዘር የኢትዮጵያንም ጨምሮ በጣም ወሳኝ ነጥብ ነው። ተጋጣሚያችን እኛን የበለጠበት መንገድ ከውጤቱ ባሻገር ግልጽ ሀሳብ የሚለይበት የጨዋታ መንገድ፣ የጨዋታ ማንነት ስላለው ነው። እንዴት መጫወት እንዳለባቸው አንድ ተጫዋች ብቻ ሳይሆን ሁሉም ያውቃሉ የሚል ነገር አንስተዋል። የተጋጣሚያችን የማንቸስተር ሲቲ ትልቁ ስኬት እንዴት መጫወት እንዳለባቸው ማወቃቸው ነው። እኛም እንዲህ አይነት የጨዋታ መንገድ ለብዙ ዓመታት የሚቆይ የምንገነባው የጨዋታ መንገድ ያስፈልገናል የሚል ሀሳብ አንስተው ነበር። ይህንን ከትላንቱ ጨዋታ ባሻገር ወደ ኢትዮጵያ ጉዳዮች መለስ አድርገን ነው ወደ ኢትዮጵያ እግር ኳስም እየተመለከትን በኢትዮጵያ ውስጥ እንደዚህ አይነት ሀሳቦች፣ ግልጽ ሀሳቦች፣ አንድ ቡድን የሚለይበት መንገድ ከትላንት ዛሬ ተመሳሳይ መንገድ እያሳየ በዛ የሚያሳየው ሂደት ውስጥ በሚጠበቅበት መንገድ ውስጥ መሻሻሎችን ስለማሳየት፣ የጨዋታ ማንነት በሜዳ ላይ የሚታይ ከሚለብሰው መለያ ባሻገር የሚለይበት የጨዋታ ማንነት፣ ተጫዋቾች ተቀያየሩ ኖሩ ሁሌም ተመሳሳይ ነገር ስለማሳየት፣ እንዴት መጫወት እንዳለበት በግልጽ ሁኔታ ስለማሳየት፣ ይሄንን ከስኬት አንጻር መቁጠር ደግሞ እንዴት መጫወት እንዳለበት ማወቅ በራሱ አንድ ስኬት እንደሆነ ከኛ ሀገር እግር ኳስ ከክለቦቻችን፣ ከኢትዮጵያ ፕሪሚየር ሊግ ከምናያቸው ክለቦች እንዲሁም ደግሞ በዋናነት ኢትዮጵያን ከሚወክለው ከኢትዮጵያ ብሔራዊ ቡድን በተለያየ ደረጃዎች ካሉት በታዳጊዎች፣ በሴቶች፣ በዋና ብሔራዊ ቡድን፣ በወንዶቹ ከምናየው ተነስተን ሀሳቦች እናነሳለን። በአንድ ሀገር እግር ኳስ ግልጽ ሀሳብ መኖር፣ የሚለይበት የጨዋታ መንገድ መኖር፣ የጨዋታ ማንነትን መገንባት፣ በአጠቃላይ ቡድኑ ወይም ሀገሪቱ እንዴት መጫወት እንዳለባት ማወቋ ከስኬት መቆጠሩ ከትላንቱ ጨዋታ በኋላ አሰልጣኙ ራልፍ ራንግኒክ ካነሱት ሀሳብ ተነስተን የምንወያይበት ይሆናል። አድማጮችም ሀሳባችሁን እንድትሰጡን እንጠይቃለን። ይህንን ያነሳነው ትላንት አጋጣሚ ሰውየው ሀሳቡን ስላነሱት ነው እንጂ እዚህ ኢትዮጵያ ውስጥም ይህ ሀሳብ ብዙ ጊዜ ይነሳል። ሰውየው ጀርመናዊ መሆናቸውን ግምት ውስጥ በማስገባት ሳይሆን ሀሳባቸውን በመመልከት ነው። ከውጤቱ ባሻገር ያለው ነጥብ ብዙ የሚያገባን እሱ ነውና ከዛ አኳያ ለኢትዮጵያስ በተመሳሳይ መንገድ ግልጽ ሀሳብ፣ የሚለይበት የጨዋታ መንገድ፣ የጨዋታ ማንነት፣ እንዴት መጫወት እንዳለበት ማወቅ፣ እንዴት መጫወት እንዳለበት ስኬት መሆኑ ደግሞ ከክለቦች ኃላፊዎች አኳያ እንዴት ይታያል? አንድ ክለብ በኢትዮጵያ እግር ኳስ ውስጥ የሚመዘነው በየዕለቱ ከሚያስመዘግበው ነጥብ አኳያ እንጂ እንዴት መጫወት እንዳለበት ማወቁ እንደ ስኬት አይቆጠርም። ያንን በተደጋጋሚ ስለማድረጉ ለአንድ ጨዋታ፣ ለሁለት፣ ለሶስት ጨዋታ ብቻ ሳይሆን ለአመታት ያንን ስለማድረጉ ግምት ውስጥ የማይገባ፣ ጥያቄ ውስጥ የማይገባ ነው። ዋንጫ የሚያገኘው ቡድን ከ16 ተፎካካሪዎች መካከል አንድ ብቻ ነው። በየትኛው መንገድ ሁለት ቡድን ዓለም ላይ ዋንጫ አያገኝም። ስለዚህ 15ቱ ሌላ ስኬት ሊኖራቸው ይገባል። ዋንጫ ያገኘውም እንዴት መጫወት እንዳለበት ሁሉም አውቀው ተግባብተው፣ ደጋፊዎችም እንዴት ቡድናቸው እንደሚጫወት አውቀው በዛ ውስጥ ያሉ ጥንካሬዎችና ድክመቶችን እየተመለከቱ የሚያሳልፉበት መሆን ይገባዋል ነው ወይ የሚለውንም እንጠይቃለን። የቀሩት 15 ቡድኖች ደግሞ ስኬታቸው ምንድን ነው? ካለመውረድ፣ ከውጤት ከዕለታዊ ውጤት በቁጥር ከሚገለጹ ውጤቶች ባሻገር በቡድኖቻቸው ውስጥ የጨዋታ ማንነትን እንዴት መጫወት እንዳለበት ከተመልካች፣ ከአሰልጣኝ፣ ከተጫዋች ጀምሮ በደንብ በሚገባ ያውቃሉ ወይ? ይህ እንደ ስኬት መመዘኛ ይቆጠራል ወይ የሚለው የምንመለከት ይሆናል። ትላንት በሁለቱ የማንቸስተር ከተማ ቡድኖች መካከል ከተደረገው ጨዋታ በኋላ የቀድሞ የማንቸስተር ሲቲ ተጫዋች ያያ ቱሬ አንድ ሀሳቡን ሰጥቶ ነበር። ልክ ማንቸስተር ዩናይትድ ከአሌክስ ፈርጉሰን በኋላ ግራ የተጋባ መንገድ እየሄደ እንዳለ ሁሉ ሲቲም ከጋርዲዮላ በኋላ ያለው መጻኢ ነገር ያሳስበኛል የሚል ነገር አንስቷል።
ምክንያቱም በስኬቱ በአሰልጣኙ እጅ ነው ያለው፣ የጨዋታ መንገዱ በአሰልጣኙ እጅ ነው ያለው። ከአሰልጣኙ መውጣት በኋላ ግን የሚመጣው ቡድን፣ የሚመጣው አሰልጣኝ ይህንን መንገድ ያስቀጥላል ወይ የሚለው እጅግ ያሳስበኛል ብሏል። ያለፉትን ዓመታት ከፈርጉሰን በኋላ ያለውን ማንቸስተር ዩናይትድ መመልከት ለዚህ ሀሳብ ትልቅ ማጠናከሪያ ነው። ልክ ያያ ቱሬ እንዳነሳው በማንቸስተር ዩናይትድ ከፈርጉሰን በኋላ ያሉ አሰልጣኞች የፈርጉሰንን መንገድ ማስቀጠል ወይም ደግሞ በራሳቸው መንገድ ውጤታማ መሆን አልቻሉም። ቀደም ሲል ራልፍ ራንግኒክ እንዳነሱት ግልጽ ሀሳብ ወይም ደግሞ የሚደጋገም የሚለዩበት ነገር አልነበራቸውም። ሲቲስ ከጋርዲዮላ በኋላ ያንን ማድረግ አይችልም ወይ? በተሻለ መንገድ ወይም ያንን ጠብቆ ማስኬድ በአሰልጣኞች ሀሳብ ውስጥ ብቻ ነው ወይ ያለው ይሄ እግር ኳስ፣ የዓለም እግር ኳስ የሚለው ትልቅ ጥያቄ ነው። በጥቂት አሰልጣኞች እጅ ብቻ ነው ስኬታማነትና የስኬት መንገድ ያለው የሚለው ትልቅ ጥያቄ ነው። ወይም በአሰልጣኝነት ውስጥ ሀሳቦች እየጎደሉ እያነሱ መጥተዋል። የደረጃ ልዩነት ነው ወይስ ማን መተካት ይችላል? ይህንን በተሻለ መንገድስ ማድረግ ይቻላል ወይ የሚለው የዓለም እግር ኳስ መነጋገሪያ ጉዳይ ነው። የኢትዮጵያ ፕሪምየር ሊግ የዝውውር መስኮት ተከፍቷል። ቀናት ተቆጥረዋል። አሁን ከፕሪምየር ሊጉ ላይ ተጫዋቾችን ማግኘት እድሉ በጣም አናሳ ነው። ምናልባት ከከፍተኛ ሊግ ተጫዋቾችን ለመውሰድ የሚደረገው ጥረት የተሻለው አማራጭ እንደሆነ እየተመለከትን ነው። በተለይ ደግሞ በዋንጫ ፉክክር ውስጥ ወደ ፕሪምየር ሊግ ለመግባት ተስፋ በሌላቸው፣ በአመዛኙ ተስፋ በሌላቸው ቡድኖች ተጫዋቾችን ለማሳደግ በሚል እሳቤ ወደ ፕሪምየር ሊግ እንዲመጡ ለመልቀቅ ፍላጎት ሊያሳዩ ይችላሉ ተብሎ ይጠበቃል። ከባለፈው ዓመት ተሞክሮቻችን ተነስተን አሰልጣኞች አሉ። ከ19ኙ ተመልካቾች መካከል ምናልባት የፕሪምየር ሊግ አሰልጣኞች ወይ ደግሞ የፕሪምየር ሊግ አሰልጣኞች የላኳቸው ባለሙያዎች ነበሩ።
Free market ነው ብለን የምናነሳው ይሄ የከፍተኛ ሊግ ውድድር ነው። እንደምታውቀው የኢትዮጵያ ፕሪሚየር ሊግ ውድድር ላይ ቡድኖች ተጫዋቾችን ለቀቁ ማለት ቡድናቸውን አፈረሱ ማለት ነው። ምክንያቱም የኛ ተጫዋቾች ከአንድ ቡድን ሲወጡ እና ወደ ሌላኛው ቡድን ሲሄዱ የመጀመሪያው ሳቢያ ሊሆን ይችላል ተብሎ ስለሚጠበቅ ቡድናችን ማፍረስ አንፈልግም ብለው ተጫዋቾችን ሊለቁ የሚችሉበት እድል ጠባብ ይሆናል። ስለዚህ ነፃ የሆነው ገበያ የምታገኘው፣ ነፃ የሆነው market ያለው የት ነው? ከፍተኛ ሊግ ነው። በዚህ የነፃ ገበያ፣ በዚህ የነፃ market ውስጥ ወደ ሶስት የሚጠጉ አሰልጣኞች አይቻለሁ በኢትዮጵያ ፕሪሚየር ሊግ። አንዱ የተመለከትኩት የወልቂጤ ከተማ ዋና አሰልጣኝ ተመስገን ዳና ነው። ተመስገን ዳና ተጫዋቾችን ሲመለከት ቡድኖችንም ሲያይ አይቻለሁ። ሌሎችም በምክትሎቻቸው የመጡ ቡድኖች እንዳሉ ሰምቻለሁ። እንግዲህ አላጋጠሙኝም። ነገር ግን ጨዋታዎችን እያዩ፣ ተጫዋቾችን እየመለመሉ፣ ኮንትራታቸውን ማፍረስ ያለባቸው ወይም ደግሞ ፈቃደኛ ከሆኑ እንዲያፈርሱ አሊያም ደግሞ በከፍተኛ ግዢ ተጫዋቾችን ወደ ፕሪሚየር ሊጉ ለማውጣት ፍላጎትና ጥረት እያደረጉ እንዳሉ ሰምቻለሁ። በኢትዮጵያ ከፍተኛ ሊግ እኔ talent አለ ብዬ ከማስብባቸው ቦታዎች መካከል አንዱ ይሄ ነው። ምክንያቱም በነጻነት ኳስ የምትጫወትበት ነው። ውድድሩ በጣም high የሆነ ከፍተኛ ጥረት የሚጠይቅ ነው። በጣም በ high intensity ነው የሚጫወቱት ብል ማካበድ አይደለም። በጣም ግለቱ ከፍተኛ ነው። ጨዋታዎቹ የመሸናነፍ ስሜታቸው፣ ቡድናቸው ተጽዕኖ አሳድሮ ውጤት ይዞ እንዲወጣ የሚያደርጉበት የአእምሮ ንቃታቸው የተጫዋቾች ይገርማል። ከዛ ውጭ ደግሞ ምንድነው ከዚህ ከከፍተኛ ሊግ ጋር በተያያዘ በኢትዮጵያ ፕሪሚየር ሊግ ውስጥ ማናገኘው በጣም ብዙ promising youngster ኦች በፕሪሚየር ሊጉ ማናያቸው በከፍተኛ ሊግ ውስጥ ይሳተፋሉ። ለምሳሌ የኢትዮጵያ መድን ድርጅት እንውሰድ። በኢትዮጵያ መድን ድርጅት ውስጥ ዝቅተኛው የእድሜ ጣሪያ 17 18 ዓመት ነው። በፕሪሚየር ሊግ ውስጥ 17 እና 18 ዓመት እድሜ ያለው ተጫዋች 20 እና 30 ደቂቃ እንኳ የሚጫወትበት እድል አጥቷል። አሁን በጸሎት ልዑል ሰገድ በያዘው ቡድን ውስጥ በ20 ዓመት፣ 21 ዓመት፣ 19 ዓመት ያላቸው ልጆች full game ሙሉ ጨዋታ ሲጫወቱ ተመልክተናል። ስለዚህ ወጣቶች በደንብ በነጻነት ኳስ የሚጫወቱበት፣ እንደገና ወደ ቀጣይ የእግር ኳስ stage ኣቸው የሚሸጋገሩበትን መስመር በጥንቃቄ፣ በ confidence ራሳቸውን ፈልገው በማግኘት ውስጥ ሆነው የሚያከናውኑት ጨዋታ ነው ብዬ አስባለሁ እና ክለቦች የተወሰኑት ተመልክቻለሁ፣ ግን ብዙዎቹ አሉ ማለት አይቻልም። እንግዲህ እነሱ እንደሚያስቡት ቡድናቸው ደካማ አይደለም ማለት ነው። ደካማ ቡድኖችን አይተናል በኢትዮጵያ ፕሪሚየር ሊግ። እዛን ድክመቶቻቸውን ግን ሊሸፍኑላቸው የሚችሉ ተጫዋቾች በከፍተኛ ሊግ ውድድር ውስጥ አሉ። እነኚህን ተጫዋቾች መጠቀም የሚችሉበትን እድል ጨዋታዎችን በመመልከት ማግኘት ይችላሉ። እድል አንዳንዴ እግር ኳስ ላይ እይታ ይፈልጋል። እይታን ደግሞ የምታመጣው መስዋዕትነት ከፍለህ ነው። ዝም ብለህ ቤት ተቀምጠህ አይደለም።
ስለዚህ መዞር፣ መውጣት፣ ተጫዋቾችን ማየት፣ መንደር ውስጥ የሚደረጉ ጨዋታዎችን መመልከት፣ እንደዚህ አይነት ትልልቅ ጨዋታዎች ላይ ጊዜ መስጠት፣ ብዙ ጊዜ እግር ኳስ ላይ ጊዜ መስጠት በጣም አስፈላጊ ነው። እኛ ትልቁ ችግራችን ጊዜ አንሰጥም። በእግር ኳስ የምንይዛትን ነገር ይዘን ብቻ ነው ወደ ሜዳ የምንሄደው። ነገር ግን መቆየት ከተቻለ ብዙ talent ኦች እንዳሉ ተመልክቻለሁ። ስለዚህ ክለቦች አሁንም አልረፈደባቸው። ከዚህ በኋላም ውድድሩ ይቆያል።
የአፍሪካ እግር ኳስ ኮንፌዴሬሽን የ22 ሀገራትን 23 ሜዳዎች ከአፍሪካ 54 ሀገራት ለግማሽ ጥቂት የቀራቸውን ማለት ነው አግዷል። ትንሹን የካፍ የሜዳ ደረጃ አላሟሉም በሚል የስቴዲየም ደረጃ፣ ከስቴዲየም ደረጃዎች መካከል የመጫወቻ ሜዳዎች ጥራት ደግሞ ዋነኛው ነው። ከዛ ጋር በተገናኘ የባህር ዳር ኢንተርናሽናል ስቴዲየምም ታግዷል። ኢትዮጵያ በ2023 የኮትዲቯር የአፍሪካ ዋንጫ ማጣሪያ ጨዋታዋን ከሜዳዋ ውጭ እንደምታደርግ እስካሁን ድረስ ባለው የካፍ እገዳ የሚጸና ነው። ማሊ፣ ሴኔጋል፣ ላይቤሪያ፣ ናይጄሪያ፣ የኬንያ ሁለት ስቴዲየሞች፣ የደቡብ አፍሪካ አንድ ስቴዲየም፣ ማላዊ፣ ናሚቢያ፣ ቡርኪና ፋሶ በርካታ ሀገራት 23ቱ ዝርዝር ውስጥ አሉ። መፍትሄዎች ያስፈልጓቸዋል እነዚህ ጉዳዮች። በተለይ ደግሞ ወሳኙ የሜዳ ላይ መጫወቻ ጉዳይ፣ የጥራት ጉዳይ የሐዋሳ ስቴዲየም፣ የሐዋሳ ዩኒቨርሲቲ ስቴዲየም አንዱ ጥያቄ ነበር። አሁን ጨዋታዎች እየተካሄዱበት ይገኛሉ። ከሱ ትንሽ ሜትሮች ርቀት ላይ የሚገኘው ትልቁ ኢንተርናሽናል ስቴዲየምን በሐዋሳ የመጫወቻ ሜዳ እጥረት ችግር እንጂ ሌላው ነገሩ የተሟላ ነው። ከዚህ አኳያ የአጭር ጊዜ መፍትሄዎች፣ ቶሎ ወደ ውድድር የሚገባበት፣ ኢትዮጵያ በሜዳ የመጫወት ስሜትን ማታጣበት መንገድ ሊኖር ይገባል። መፍትሄዎችን እናንሳና በአጭር ጊዜ ውስጥ ሊሰሩ የሚችሉ ነገሮችን እንመልከት።
ያው እንግዲህ የእግር ኳስ ሜዳ እንደምታውቀው እኛ ሀገር ላይ ትኩረት የሚደረግበት ህንፃው ላይ ነው። ህንፃው ላይ ትኩረት ይደረጋል። ህንፃው ቢያንስ ወደ ሚሊዮን ብሮች ይወጣል። 670 ሚሊዮን፣ 700 ሚሊዮን የኢትዮጵያ ብሮች የፈሰሱባቸው ነገር ግን ምንም አይነት የሜዳ quality የሌላቸው ወይም ደግሞ የሜዳ ደረጃ የሌላቸው ቦታዎች ተሰርተው already ተዘግተው ቆመዋል። ይሄ የሆነበት ዋነኛው ምክንያት ሜዳ የሚፈልገው ነገር ምንድን ነው የሚለውን አለማወቅ ነው። ሐዋሳ በነበርንበት ሰዓት አንዱ ትልቁ ፈተና የነበረው የኛ የመጫወቻ ሜዳው የፈጠረው ችግር የእግር ኳሱን ጥራት እየጎዳው እንደሆነ፣ የቡድኖች የጨዋታ ስትራቴጂ ላይ የተጫዋቾች በነጻነት ኳስን ተቀብሎ የመስጠት፣ እንቅስቃሴን የማስቀጠል፣ የማስጀመር፣ የምታቀደውን ነገር የማድረግ ሂደት ላይ ተጽዕኖ በጣም ከባድ። እንደ አጋጣሚ እኔ ከኢትዮጵያ ውጭ በነበርኩበት ሰዓት የተወሰኑ material ኦች ይዤ ስለነበረ፣ ግብአቶች ስለነበሩኝ፣ ሐዋሳ በሚገኝ አንድ ጓደኛዬ ግቢ ውስጥ ሳር sample ተግባራዊ ለማድረግ ሞክሬ ነበርና አንዱም የመጣሁበት ዋነኛው ምክንያት ያ ነው። ሐዋሳ በመጣሁበት ሰዓትም የተተከለውና የበቀለውን ሳር ለመመልከት ሰዎችም እንዲያዩት ለማድረግ ሞክሬያለሁ። አሁን ብዙ ነገሮችን confidential ማድረግና ወደፊት መሄዱ የተሻለ ስለሚሆን ያው ወደፊት ይፋ የሚደረጉ ነገሮች ይኖራሉ። የመጀመሪያ phase ኡ በጣም ስኬታማ፣ በኢትዮጵያ የሜዳ ጥራት ፈተና የነበረውን quality ውን የጠበቀ ሳር ኢትዮጵያ ውስጥ ማግኘት ተችሏል። ሁለተኛና ሶስተኛ phase ኡ ደግሞ ስኬታማ ሲሆን በእርግጠኝነት በቀጣዮቹ 10ና 20 ዓመታት ኢትዮጵያ ውስጥ ጥራታቸውን የጠበቁ፣ ኢትዮጵያ ውስጥ ለመጫወት ብቻ ሳይሆን ለመራመድ የሚያሳሱ ጥራታቸውን የጠበቁ ሜዳዎችን መስራት እንደሚቻል፣ በእኛ ማድረግ እንደሚቻል የተወሰኑ sample ኦችን አግኝተናል። ይሄን ለደቡብ ክልል ውስጥ ለሚገኙ ሰዎች ለማሳየት ሞክረናል። ለሲዳማ ክልል ሰዎች ለማሳየት ሞክረናል። እኔ እዚህ በቆየሁባቸው 6 ቀናቶች ለእነኚህ የከፍተኛ ባለስልጣናቶች ለማሳየት ሞክሬያለሁ። በጣም ደስተኞች ናቸው። ሜዳ የመስራት ፍላጎት አላቸው። ስለዚህ ይሄን ተቀብለው ይሄን ነገር ተግባራዊ አድርገው የኢትዮጵያን እግር ኳስ የሜዳ ችግር፣ የኢትዮጵያን እግር ኳስ የ training ሜዳ ችግር ለመቅረፍ እጃቸውን መዘርጋት እንዳለባቸው አምነዋል። ሰይድ፣ እግር ኳስ ላይ ብዙ ጊዜ እኛ በግምት ነው የምንሄደው ብዬ አምናለሁ። አንደኛ ሜዳ ሳይኖረን ስለ ሀሳብ እናወራለን። ሜዳ ሳይኖረን ስለ ተሻለ የጨዋታ ጥራት ብዙ ጊዜ ጊዜያችን ሰጥተን እናወራለን። 2ና 3 ሰዓት እኛን ጨምሮ እናወራለን። ነገር ግን ትልቁ ነገር የምናወራው ነገር እንዲለወጥ፣ የምናወራው ነገር እንዲያድግ፣ ተጫዋቾቻችን በነጻነት ጤነኝነታቸው ተጠብቆ እንደገናም የሚፈልጉት የእግር ኳስ structure አድጎ አሰልጣኞችም የሚፈልጉት የእግር ኳስ philosophy ተግባራዊ እንዲደረግ ሜዳዎች በጣም ያስፈልጋሉ። ለአንድ ተጫዋች ለምሳሌ እንውሰድ፣ 5 ሚሊዮን ብር አንድ ክለብ ያወጣል። 5 ሚሊዮን ብር ያወጣው ክለብ ያ ተጫዋች ጥሩ ሜዳ ባለመኖሩ ምክንያት ይጎዳና አመቱን በሙሉ ሳይጠቅመው 2.5 ሚሊዮን ብር በአመት ያጣል። በጣም የሚገርመው አንድ ሜዳ ለመስራት አንድ ተጫዋች ለመግዛት የምታወጣውን ገንዘብ እንኳን ላታወጣ ትችላለህ፣ ሳሩን ለመስራት ማለት ነው። ስለዚህ በቁጥር ካየኸውና ደምረህ ቀንሰህ አስልተህ ካሰብከው አንድ ሜዳ የሚሰራ አንድ ቡድን ወይም ደግሞ አንድ ሜዳ የሚሰራ አንድ ክለብ የሚያወጣውን ገንዘብ ያድናል፣ የተጫዋቾችን ጤነኝነት ይጠብቃል፣ እንደገና የሚፈለገውን የእግር ኳስ ውበት ለተመልካቹ ይሰጣል። የቴሌቪዥን ቀረጻዎች ላይ እኛ የምናስተውለው ነገር ነበር። እዚህም ሐዋሳም በነበርንበት ሰዓት እንዲሁም ድሬዳዋም ውድድሩ ሲደረግ ድሬዳዋ የተሻለ የሜዳ ጥራት ነበር። ያም ሆኖ በቂ አልነበረም የሜዳ ጥራት፣ መጨረሻ ላይ ዝናብ ሲዘንብ የነበረውን ነገር ስለተመለከትን ማለት ነው። ሐዋሳ ላይ በነበረው ውድድር ካሜራማኖቹ በጣም የሚቸገሩት የነበረው ምንድን ነው? ተጫዋቾቹ ወድቀው መሬት ላይ በሚተኙበት ሰዓት ሜዳው ለካሜራ ምቹ ስላልነበረ ሜዳውን ካሜራው ስላለማስገባት ጥረቶች ያደርጉ ነበረ። ይሄ ማለት የካሜራ frame ያስተካክሉ ነበረ። የካሜራ frame ኡን የሚያስተካክሉት ምንድነው? ሳሩ እንዳይገባ ነው። ሳሩን ርቀት ላይ አድርገው ለማሳየት ነው የሚሞክሩት። ይሄ እንግዲህ ሜዳው ምቹ አለመሆኑ፣ አየር ላይ የሚውለው ደግሞ ዓለም አቀፍ የጨዋታ ቀጥታ ስርጭት ስለሆነ ዓለም አቀፍ የጨዋታ የቀጥታ ስርጭቱ ደግሞ ኢትዮጵያን የሚገልጽ የኢትዮጵያ ማስታወቂያ ስለሆነ የኢትዮጵያ ማስታወቂያ የሚሆን ሜዳ ደግሞ ካሜራው ስላልነበረ ያ እንዳይታይ ያደርጉ ነበር። ስለዚህ እነኚህን ሁሉ ነገሮች ለመለወጥ መጀመሪያውኑ ሜዳን በደንብ በትኩረት መስራት፣ ያን ወደ ተግባር ማምጣት ያስፈልጋልና እንቅስቃሴዎች ተጀምሯል። ሰኢድ፣ ተስፋዎች አሉ። በጣም ያልጠበቅናቸው ሰዎች ሀሳቡን ተቀብለውታል። በቀጣዮቹ ዓመታት በ2 እና በ3 ዓመታት ውስጥ በእርግጠኝነት ኢትዮጵያ ውስጥ ጥራታቸውን የጠበቁ ከ5 እስከ 10 የሚጠጉ የልምምድና የጨዋታ ሜዳዎችን ማበርከት የሚቻልበት እድሉ አለ። እኔ እንዲሁም ደግሞ የእኛ ቡድን ይሄን ነገር ቃል የሚገባው ከተቀበሉትና ሀሳቡን ተግባራዊ የሚያደርጉት ከሆነ የሚመጣው የውድድር ዓመት የኢትዮጵያ ፕሪሚየር ሊግ ውድድር የሚጀመርበት ሜዳ ዓለም አቀፍ ደረጃውን የጠበቀ የሳር ሜዳ አድርገን ለማስጀመር ዝግጅታችን ሁሉ ጨርሰናል። ስለዚህ ዋናው ነገር ከሚመለከተው አካል ጋር ማውራትና ይህን ሀሳብ ተቀብለው እንድንሰራ ወይም ደግሞ ተግባራዊ እንድናደርገው እድሉን መስጠት ነው። እድሉ ከተገኘና ግን ወደ ተግባር የሚመጣ ከሆነ በእርግጠኝነት ጥራቱን የጠበቀ ሜዳ የሚመጣው ዓመት በኢትዮጵያ ፕሪሚየር ሊግ ውስጥ እናያለን።
እንግዲህ ተጫዋቾችም በትክክል pass ማድረግ የሚችሉ ተጫዋቾችም ዋስትና ያገኛሉ ማለት ነው በዚህ መንገድ።
እውነት ነው።
ማንቸስተር ሲቲ ትላንት ማንቸስተር ዩናይትድን 4-1 አሸንፏል። ተመልካቾች ጨዋታውን አይተዋል። ከጨዋታው በኋላ ያሉትን ሀሳቦች ከትላንት ጀምሮ ዛሬ ከረፋድ ከሌሊት ጀምሮ ውጤቶቹን አስተያየቶቹን ሰምተዋል። ወደኛ መለስ ብለን ከሀሳቦቹ የሆኑት ነገር እንግሊዝ ላይ የሆኑ ነገሮች ናቸው። ወደኛ ሊመጣ የሚችለውና ልንማር የምንችለው ነገር ምንድን ነው በሚል ነበር መግቢያችን ላይ ያነሳነው። ከጨዋታው በኋላ የማንቸስተር ዩናይትዱ አሰልጣኝ በእኛና በተጋጣሚያችን መካከል ያለው ልዩነት ግልጽ ሀሳብ፣ የሚለይ የጨዋታ መንገድ፣ የጨዋታ ማንነትና እንዴት መጫወት እንዳለበት ማወቁ ነው ተጋጣሚያችን ብለዋል። በተቃራኒው እኛ አናውቅም ማለታቸው ነው። ለረጅም ጊዜ የሚቆይ ለአመታት የሚቆይ የምንታወቅበት የጨዋታ መንገድ የለንም ብለዋልና አንዱ ተጫዋች ብቻ ሳይሆን ሁሉም እንዴት መጫወት እንዳለባቸው ያውቃሉ ብለዋል። የሲቲ ስኬት እንዴት መጫወት እንዳለባቸው ማወቃቸው ነው ብለዋል። ይሄ በውስጡ ብዙ ነገሮችን የያዘ ነው። የአሰልጣኞችን ስራ፣ የተጫዋቾች የክህሎታቸው የሚዳብርበት መንገድ ምን ሲሆን እንደሆነ በሚገባ የሚያሳይ ነው። 16 ቡድኖች በኢትዮጵያ ፕሪሚየር ሊግ አሉ። በስኬት የሚጠቀስላቸው እንዴት መጫወት እንዳለባቸው ተጫዋቾቹም አሰልጣኞቹም የሚግባቡበት፣ ያንን ሲያሳዩ ደግሞ ተመልካችም ያ ነገር የሚገባው። እንግዲህ የምትጫወችበትን የጨዋታ ሀሳብ ማወቅ መጀመሪያ ከመኖር ሀሳቡ ከመኖር ይጀምራል። በእግር ኳስ አሰልጣኝ ሆነሽ በገጠመኝ ወደ ሜዳ 11 ተጫዋቾችን ይዘሽ ገብተሽ የምታሳየው ነገር የሆነ ነገር ተብሎ ይተረጎማል።
አንቺ ምንም ነገር ሳይኖርሽ ራሱ የሆነ ነገር ተብሎ ይተረጎማል። ለዚህ ነው ከምናየው ይልቅ ጆሮአችን የምንሰማው እንድናምን በአውሮፓ ሚዲያዎች የምንገደደው። እምብዛም የሚታይ ነገር በሌለበት፣ መነጣጠቅ በበዛበት፣ በነገሰበት ጨዋታ የሳምንቱ ምርጥ ፍልሚያ፣ ፍትጊያ ተካሄደ ምናምን ሲባል ትሰሚያለሽ። ካየነው ባሻገር የሆነ፣ ካየነው ውጭ የሆነ ነገር በጆሮአችን እንድናምን እንገደዳለን። የተወሰኑ ቡድኖች ደግሞ ትላንት ያደረጉትን ዛሬ ይደግማሉ እያሉ በስህተቶቻቸው ላይ እርማት እያደረጉ፣ ልክ በቲያትር ቤት አሊያም ሰርከስ ትርኢት ስታይ በልምምድ ቦታ ላይ የተከወነችው ነገር ፍጹማዊ በሆነ መንገድ በዋናው ትርኢት በሚቀርብበት፣ ተውኔቱ በሚቀርብበት ቦታ ላይ ይደረጋል። እግር ኳስ ግን ልምምድ ተሰርቶ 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 ለአመታት ተሰርቶም ተመሳሳይ ስህተቶች የሚከወኑበት ነው። ወደ አይደለም ወደ ፍጹማዊነት ለመጠጋት ስህተቶች የማይቀንሱበት እንደሆነ እየተመለከትን ነው። በእኔ እምነት ራልፍ ራንግኒክ ያመኑት ይህንን ነው። 16 የኢትዮጵያ አሰልጣኞች ከኢትዮጵያ ፕሪሚየር ሊግ ቡድኖቻቸው አንጻር ረጅም ጊዜ ነው ያላቸው። በእርግጥ ግልጽ ሀሳብ አላቸው አሰልጣኞቹ፣ መጀመሪያ ለተጫዋቾቹ የሚነግሩትና የሚተማመኑበት፣ ከዛ ደግሞ ተመልካች የሚለይባቸው፣ ከዛ ደግሞ የጨዋታ ማንነት ተብሎ ሊገለጽ የሚችል ከሚለብሱት ሰማያዊ፣ ቢጫ፣ አረንጓዴ፣ ቀይ ወዘተረፈ መለያዎች ባሻገር በስኬትነት እንዴት መጫወት እንዳለባቸው ማወቃቸው በክለብ ኃላፊዎቻቸው የሚደነቅላቸው፣ የእኛ ቡድን በዚህ መንገድ እየሄደ ነው፣ እድገቱ እዚህ ላይ ከፍ ይላል፣ ከዚህ ውድድር ዘመን በኋላ እንዲህ ይሆናል ተብሎ የሚታሰብላቸው አሉ ወይ? ወይስ እነዚህ የቁጥር መለኪያዎች ሜዳ ውስጥ ከገባሽ የማይቀሩት ማሸነፍ መሸነፍና አቻ መውጣትን ተከትሎ የትም ፍጪ ውስጥ ነው ያሉት የሚለው ነው። ይሄ ሰፊ መነጋገሪያ የሚሆን ጉዳይ ነው። የመጀመሪያው ሀሳብ ሰጪያችን ዮናስ ስለሆነ ከእሱ ጋር በተገናኘ ነው። የእሱ ሀሳብ እንግዲህ ግልጽ የጨዋታ ሀሳብ አይደለም፣ በኢትዮጵያ ፕሪሚየር ሊግ ቀርቶ በእንግሊዝ በትንሽ አሰልጣኞች ቁጥር ላይ የሚታይ ነው ብሏል። ራልፍ ራንግኒክ የሚያነሱት ነጥብ ማድረግ ያልቻሉትን ነው ብሏል። በእርግጥ ይሄ የሚያስማማ ነው እሳቸው ያሉት ነጥብ ስለሆነ።